የእግዚአብሔር ቃል በለዋል። ሃሌሉያ። ይህን ቃል ሁሌ ማታ ማታ አደርገዋለሁ። ድሮ ሳይገባኝ ትራሴ ስርም አሳድሬው ነው። አሁን ደግሞ ከሳምኩት በኋላ አነበዋለሁ። ታሪኬን የቀየረ፣ ባለ ታሪክ ያደረገኝ፣ ታሪክ ሰራተኛ ያደረገኝ፣ ከታላላቆች ጋር ያስቀመጠኝ፣ የዘላለም ሕይወት የሰጠኝ ይሄ ቃል ነው። አሜን ወገኖቼ፣ ይሄ ቃል ኢየሱስን ብቻ የሚያገን ቃል ነው። ከኢየሱስ ውጭ የገነነ ሰው ሁሉ ከዚህ በኋላ እመኑ ይጠፋል። Generation እየተነሳ ነው ያለው። ራሱ ሞቶ ኢየሱስን ማግነን የሚፈልግ ዛሬ ይሄ ቅባት የሚመጣበት ሰው አለ። በቃ ነፍሱ ራሱ እስከማትረባ ድረስ የኢየሱስን glory ተሸክሞ በዓለም ዳርቻ ሁሉ የሚሄድ አንድ ሰው አለ በኢየሱስ ክርስቶስ ስም። ያ ሰው እኔ ነኝ የሚል ብቻ አሜን ይበል። ኢየሱስ ጌታ። ኢየሱስ እንደዚህ አለ፣ እኔ ብሄድ ይሻላችኋል። እንጂ ምን ማለት ነው? አሳና ዳቦ እያባዛ የሚያበላ፣ ሙታናችንን የሚያስነሳ፣ ለምጻማችንን የሚያነጻ፣ በሽተኞችን ሁሉ የሚፈውስ፣ አጋንንቶችን ሁሉ የሚያስወጣልን፣ ምንም አይነት እንቆቅልሽና ችግር ቢኖርብን የሚፈታልን ኢየሱስ ከኛ ጋር አማኑኤል ሆኖ እየኖረ እኔ ብሄድ ይሻላችኋል እንዴት ይላል? እንዴት? ጌታ ሆይ ምንም ይቅርብን፣ አንተ ከኛ ጋር ሁን። No, no, no፣ አልገባችም። እኔ ብሄድ ይሻላችኋል። እኔ ካልሄድኩ አጽናኙ አይመጣም። እኔ ስሄድ ግን እሱ መጥቶ እኔ ውስጥ እንደሰራ በእናንተ ውስጥ መስራት ይጀምራል። ሐዋርያት አልገባቸው። ሐዋርያት በኢየሱስ ላይ የሚገለጠውን እያዩ ይደነቁ ነበር። በመንፈስ ቅዱስና በኃይል የተቀባ ኢየሱስ፣ አጋንንት እያስወጣ፣ በሽተኛ እየፈወሰ፣ ተአምራትን እያደረገ የሚዞር ኢየሱስ፣ የእሱ ደቀ መዛሙርት ሆነው ስለ እግዚአብሔር መንግሥት ከእሱ እየሰሙ መኖርን ነበር የፈለጉት እነሱ። እሱ ደግሞ እንደዚህ ያለ፣ ከዚህ ከፍ ያለ level አለ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ። አሁን የመስማት season ኣችሁ በቃ አለ። አሁን ደግሞ እናንተ ይህንን ወንጌል፣ የእውነትን ወንጌል በኃይል ይዛችሁ ወደ ዓለም ሁሉ የምትሄዱበት ጊዜ ነው አለ። ከጎናችሁ ያለውን ሰው የመስማት ዘመን አብቅቷል በሉት። አንዳንዶቻችሁ ትንቢት ነው፣ ግድ የላችሁ። የመስማትሽ season አብቅቷል። አሁን በመንፈስ ቅዱስ ኃይል የምትላክበት ዘመን። የሚላኩ ሰዎች አሉ፣ እመኑኝ። ወደ ዓለም ሁሉ የሚሄዱ ሰዎች አሉ፣ እመኑኝ። እግዚአብሔር ተናግሮኛል። አንተ ፈርቀዳጅ ነህ፣ የሚከተል generation አለ ብሎኛል። ያ generation ዛሬ እዚህ ግቢ ውስጥ ነው ያለው። እኔ ነኝ ያለ ሰው ብቻ ጮኾ እስቲ አሜን። በቃ ካመናችሁ ከጎናችሁ ያለውን ሰው ቻው፣ መሄዴ ነው። ኃይል ተሞልቼ መሄዴ ነው። ሙታን እያስነሳው መሄዴ ነው። አጋንንት እያስወጣው መሄዴ ነው። ኢየሱስን በዓለም ላይ በእኔ ምክንያት ሊከብር ነው። የእግዚአብሔር ክብር ዛሬ ሊያገኘኝ ነው። ያመነ ሰው ብቻ ጮኾ እስቲ አሜን። ያማሃታ ለማህዶራ ትሄዳለህ፣ ግድ የለህም። የእግዚአብሔር ክብር ካለብህ ትሰማለህ። ነጩ ይሰማሃል፣ ጥቁሩ ይሰማሃል፣ ቻይናው ይሰማሃል፣ ትሰማለህ። ኃይል ብቻ ይኖረ። ዛሬ በጌታ በኢየሱስ ስም ኃይል ትቀበላለህ። ያመናችሁ እስቲ ትንቢት ተናገሩ። ከጎናችሁ ያለው ሰው በደንብ አድርገህ በቃ ይህንን ፊት ከዚህ በኋላ የምታየው በብዙ ክብር ነው የምታየው። ስለዚህ ፊት ብዙ ትሰማለህ፣ በየሚዲያው ትሰማለህ፣ በዓለም አደባባይ ትሰማለህ። የ revival አባት ተብሎ ሲጠራ ትሰማለህ። እቺ የተቀባች ተብሎ ሲነገር ትሰማለህ። ዛሬ ቅባት ይመጣብሃል። ሆራባካታ ዲካንታ ለባህዶ ማካታታታ ለመጋታ ለባህዶ ልትሄድ እኮ ነው። ሊልክ ነው ኢየሱስ። ሊቀባሽ ነው ኢየሱስ። ሙታን ልታስነሺ፣ አጋንንት ልታስወጪ። አጨብጭቡና ቁጭ በሉ። ሐዋርያት የኢየሱስ ደቀ መዛሙርት ሆነው ቢቀሩ ብቻ ታሪካቸውን እስከ ዛሬ አናውቅም።
ኢየሱስን ከሰሙት በኋላ ግን ጠብቁ ተባለ። ኃይልን እስክትቀበሉ ከኢየሩሳሌም አትውጡ፣ የእኔ ምስክሮች መሆን አትችሉም። ኢየሱስ አስተማራቸው። ሰምታችኋል አይደል አላቸው። ዮሐንስ በውሃ አጥምቆ ነበረ። ሰምታችኋል ወይ? ዮሐንስ በውሃ አጥምቆ ነበረ። እናንተ ግን ከጥቂት ቀናት በኋላ በመንፈስ ቅዱስም በእሳትም ትጠመቃላችሁ። ንገሩት ከጎናችሁ ያለው፣ በመንፈስ ቅዱስና በእሳት ዛሬ ይጠመቃል። ከዚህ በፊት እኮ ተጠምቀሃል። የዛሬው ጥምቀት ግን የተለየ ይሆናል። በመንፈስ ቅዱስም በእሳት፣ በመንፈስ ቅዱስም በእሳት፣ በመንፈስ ቅዱስም በእሳት ትጠመቃለህ። ኢየሱስ ጌታ ነው። አጨብጭቡና ቁጭ በሉ። ላንብበው እስኪ ቃሉን። ሐዋርያት ሥራ ምዕራፍ 1። ለበገዳ ለበገዳ ሚረ ማህዱ ለከታ። መጥምቁ ዮሐንስ መጀመሪያ ምን አለ? እኔ በውሃ አጠምቃችኋለሁ፣ የጫማውን ክር መፍታት የማይገባኝ ከእኔ በኋላ ይመጣል። እሱ በመጣ ጊዜ ግን በእሳትና በመንፈስ ቅዱስ ያጠምቃችኋል። ጌታ ኢየሱስ ይህንኑ quote አደረገና ሐዋርያት ሥራ ምዕራፍ 1 ላይ እንደዚህ አለ። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁት አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። ቁጥር 8፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። መንፈስ ቅዱስ በእናንተ ላይ በወረደ ኃይል፣ የምን ኃይል? የመስበክ ኃይል፣ አጋንንት የማስወጣት ኃይል፣ የድንቅና የታምራት ኃይል፣ history maker፣ planet shaker ያደርግሃል መንፈስ ቅዱስ። ተራ የሆነውን ሰው ባለማዕረግ ያደርገዋል መንፈስ ቅዱስ። ማንም የማይሰማውን ሰው ዓለም ሁሉ እንዲሰማው ያደርገዋል መንፈስ ቅዱስ። ይኸውላችሁ፣ ያለ መንፈስ ቅዱስ ቅድስና የለም በሉት። Holiness, sanctification የሚመጣው Holy Ghost። የኢየሱስ ደም እኮ በእኛ ላይ መጥቶ የሚያነጻን በመንፈስ ቅዱስ ኃይል። የኢየሱስ ስም ስንጠራው አጋንንትን የሚወጋው መንፈስ ቅዱስ። ለቤዛ ቀን የታተምንበት ማህተማችን ማን ነው? አጽናኛችን ማን ነው? አስተማሪያችን ማን ነው? ወደ እውነት ሁሉ የሚመራን ማን ነው? እናንተ እኔን አታከብሩኝም አለ ጌታ ኢየሱስ። ከፈለጋችሁ መጥምቁ ዮሐንስ ስለ እኔ ተናግሯል። እኔ ግን የሰው ምስክርነት አልቀበልም። ስለ እኔ የሚመሰክር ግን መንፈስ ቅዱስ። አሜን፣ አሜን፣ አሜን። ሰው ስለተማረ ስለ ኢየሱስ ምስክር መሆን አይችልም። መሀይም የሆንኩ እንዳይመስላችሁ፣ እኔ ብዙ ተምሬያለሁ እስከ መጨረሻ። ትምህርት የምጠላ ሰነፍ ሆኛለሁ። ትምህርት ግን አይደለም። እግዚአብሔርን ለማገልገል ከትምህርት በላይ የሚያስፈልግህ የመንፈስ ቅዱስ ኃይል። ሰዎች ከዚህ በኋላ ስላንተ እንደዚህ ይለዋል፣ እሱ ነው ወይስ ሌላ ሰው? እኛ የምናውቀው ያ ሰው ሊሆን አይችልም፣ ሊሆን አይችልም። ልክ ነው፣ እኔው ራሴ ነኝ፣ የእግዚአብሔር መንፈስ መጥቶብኝ ነው ትላቸዋል። ከጎናችሁ ያለውን ሰው ንገሩት እባካችሁ፣ ከዛሬ ጀምሮ ህይወቴ ይቀየራል። እግዚአብሔር ታሪኬን እንደገና ይጽፈዋል። ተራ ሆኜ ኖሬ አላልፍም። ታሪክ ሰርቼ አልፋለሁ። ኃይልን በሚሰጠኝ በክርስቶስ፣ ኃይልን፣ ኃይልን፣ ኃይልን በሚሰጠኝ በክርስቶስ ሁሉ ያማቀጠለ በቀጠለ ኢየሱስ ጌታ። ከዛ በኋላ ምስክሮቼ ኃይልን ሳትቀበል ምስክር መሆን አሁን ከተማችንን የሚበጠብጡ ኃይል የሌላቸው ምስክሮች በቃ ጠበቃ ጠበቃ የኢየሱስ ጠበቃዎች አሉ። አሁን በየሚዲያው ምንም የሚሰሩት ነገር ስራ የለም። አንድ ካሜራና አንድ mic ገዝተው እንትና ልክ ነው፣ እንትና ልክ አይደለም፣ ስታንዳርድ እንደዚህ አይነት አይደለም። ኢየሱስ የሚልከው ኃይል ይዞ ነው የሚሄደው። ዝም ብሎ በየመንደሩ የሚያወራ አጋንንት የሚያስወጣ፣ ሽባ የሚተረትር፣ ደቀ መዝሙር የሚያደርግ፣ የሚያጠምቅ ኢየሱስ ጌታ። ለእግዚአብሔር ቆሜ ነው ብሎ የሚያላዝኑ ሞልቷል። ደቀ መዝሙር አያደርግ፣ አይሰብኩ፣ አጋንንት አያስወጡ፣ ማላዘን ምን የሚሉ ሰዎች አሉ። የዚህ የዘመን መጨረሻ አገልጋዮች ግን እነሱ አሉ። ምልክት አለባቸው። ኃይል ነው ምልክት። ዛሬ ኃይል ይዘህ ትወጣለህ በሉት። ኃይል ይዤ እወጣለሁ በሉት። እየተናገራችሁ እኮ ይሆንባቸዋል። የምን ኃይል? የምን ኃይል? ለባጋታ ለባጋታ የምን ኃይል? ተቀበል በጌታ የመንፈስ ቅዱስ ኃይል። አጨብጭቡ እስቲ ለመንፈስ ቅዱስ። ከጥቂት ቀን በኋላ አላቸው እንጂ በየትኛው ቀን እንደሚመጣ መንፈስ ቅዱስ አልነገራቸው። ሰዎቹ ግን በሰገነት ላይ ሆነው በአንድ ልብ ሆነው ጥያቄያቸው አንድ፣ ፍላጎታቸው አንድ፣ የሚጠብቁት አንድ፣ ሌላ ምንም ነገር የላቸው። እዚህ ጉባኤ ውስጥ አንድ ነገር የሚፈልግ ሰው አለ? የምፈልገው አንድ እሱም መንፈስ ቅዱስን ነው የሚል ሰው ዛሬ በጌታ በኢየሱስ ስም ትለኮሳል። ረመገደለ በገደለ በሆረ ረመገደለ በገደለ በሆረ። ታሪክ ይቀየራል ዛሬ። መታወቂያ ይቀየራል ዛሬ። ዘመን ይታደሳል ዛሬ። የብዙዎች እንባ በአንተ ይታበሳል በኢየሱስ ከመንፈስ ቅዱስ የተነሳ። አጨብጭቡ ለጌታ። የዛሬ 10 ዓመት ስለ መንፈስ ቅዱስ ብቻ ስለነበረ ማስተምረው በየ social media በየመጽሔቱ ምንም ትምህርት የሌለው ሰው ዝም ብሎ አጋንንትን ውጣ የሚል አንድ ቀጭን ልጅ አለ ብለው ስሜን ያጠፉ ነበር። እነሱን ጨምሮ ኢትዮጵያ ውስጥ ያለው መልእክት አሁን ተቀየረ። አምልኮ ስለ መንፈስ ቅዱስ፣ ስብከት ስለ መንፈስ ቅዱስ። ሁላችሁ መንፈስ ቅዱስ ኢትዮጵያ ላይ ከከበረ የኢትዮጵያ ታሪክ ለዘላለም ይቀየራል። ሃሌሉያ። ከዛ አንድ ሰገነት ላይ 120 ሰዎች፣ እስቲ 120 ሰዎችን አስቡ። የኢየሱስን እናት ማርያምን ጨምሮ የአብ ተስፋ የነገርከን መንፈስ እንዳንተ የሚያደርገን መንፈስ ኃይል የታል? ሌላ ጥያቄ መንፈሱ የታል? በባለ 50 50ኛው ቀን ራማጋታ ላባጋ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትን ቤት ሞላ። በእያንዳንዱ ላይ የተከፋፈሉ ልሳኖች ታዩአቸው። ፈሪ የነበሩት ደፋሮች ሆኑ። ዕለት ዕለት የሚያዩትን ሽባ አቃታቸው። ሽባ ማየት አቃታቸው። በናዝሬቱ በኢየሱስ ስም ተነሳና ተመላለስ። ጥላቸው መድኃኒት መሆን ጀመረ። እጃቸው መድኃኒት መሆን ጀመረ። መልእክታቸው መድኃኒት መሆን ጀመረ። ከመንፈስ ቅዱስ የተነሳ ይሄ መንፈስ ዛሬ በኢየሱስ ስም አንቺ ላይ አካታታታ ማካታታታ ሪካታታታ። የታወቃችሁ ብቻ ከጎናችሁ ያለው ሰው ዛሬ ታውቆኛል፣ በእሳት ልሞላ፣ ኃይል እቀበላለሁ። እንደተናገራችሁት በኢየሱስ ስም ይሆንባችሁ፣ ይሁንባችሁ በኢየሱስ። ሴቶች ላይ ይሆንባችሁ፣ ወንዶች ላይ ይሆንባችሁ፣ እሳት ይሆንባችሁ፣ ክብር ይሆንባችሁ። እናንተ የተራባችሁ ጌታ። ለመንፈስ ቅዱስ አጨብጭባችሁ ቁጭ በሉ። መንፈስ ቅዱስ ዝም ብሎ አይነካህም። ታሪክን ላይቀይር አይነካህም። ያለ ምክንያት አይነካህም። ከተነካ፣ ከተሞላ ስራ አለህ፣ መልእክት አለህ፣ ዘመን ተሻጋሪ መልእክት አለ። በኢየሱስ ስም እሳት ይውደቅባችሁ። ቁጭ በሉ። ኢየሱስ ጌታ። ሃሌሉያ። እግዚአብሔር ያክብራችሁ። ቁጭ በሉ። ኢየሱስ ጌታ። እስቲ ኢየሱስ ጌታ ነው። ማን ያቁማቸው? መንግስት ፈራቸው። መንግስት ማን ያቆማቸው? ማን ያስቆማቸው? ማን ያስቆማቸው? ስላንተ ነው የምናገረው። ማንም አያስቆምህም። ማንም አያስቆምሽም። መከራ አያስቆምህም። ድህነት አያስቆምህም። ችግር አያስቆምህም። ኢየሱስን ብቻ ማግኘት ትጀምራለህ። ኢየሱስን ብቻ ከፍ ከፍ ታደርጋለህ። ኢየሱስን ብቻ ትባርካለህ። አቤት አቤት አቤት! በመንፈሴ የሰዎች መታወቂያ ሲቀየር ይታያል። የክብር ሰው፣ የኃይል ሰው፣ የ revival ሰው፣ የመንፈስ ቅዱስ ሰው፣ ታሪክ የሚሰራ ሰው፣ ፕላኔቱን የሚነቀንቅ ሰው፣ ምድርን የሚገለባብጥ ሰው፣ የድንቅና የታምራት ሰው በኢየሱስ ስም ይሄ በእናንተ ሕይወት ላይ ሆነ፣ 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 ሆነ። ቁጭ በሉ። ኢየሱስ ጌታ።
የምትነኩት ሰው ይኖር፣ ተያዙ። ውጭ ላይ የሚቆማቸው
መንፈስ ቅዱስ የእውነት መንፈስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ አንተ ካለ ሙሉ ሰላም ይሰማኛል፣ መገኘት ያረካኛል፣ ህልውና ያቆመኛል።
እስቲ ጉባኤው አንተ ካለ ይበል።
አንተ ካለ ይበቃኛል፣ ሙሉ ሰላም ይሰማኛል፣
እስቲ አንተ ካለ በሉት። አንተ ካለ።
ካለ ይበቃኛል፣ ሙሉ ሰላም ይሰማኛል፣ መገኘት ያረካኛል፣ ህልውና ያቆመኛል።
አይኖቻችሁን እንደጨፈናችሁ ጭንቅላታችሁን ወደኋላ አድርጋችሁ ጠብቀዋል። ከሆዳችሁ ውስጥ የሚፈልቅ ነገር አለ በሉ።
እንደገና ሙላኝ፣ እንደገና እንደገና ንካኝ፣ እንደገና ሙላኝ፣ እንደገና እንደገና ሙላኝ፣ እንደገና እንደገና ያዘኝ፣ እንደገና እንደገና ሙላኝ፣ እንደገና እንደገና ንካኝ፣ እንደገና እንደገና ሙላኝ፣ እንደገና እንደገና ያዘኝ፣ እንደገና
ይፍሰስ ጌታ ሆይ፣ ይፍሰስ ጌታ ሆይ።
እንደገና እንደገና ያዘኝ፣
እንደገና
እንደገና
ኃይል ጌታ።
እንደገና ያዘኝ፣ እንደገና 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 ሙላኝ፣ እንደገና።
መንፈስ ቅዱስ በለዋል።
መንፈስ ቅዱስ።
የእውነት መንፈስ።
የእውነት መንፈስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ።
መንፈስ ቅዱስ።
መንፈስ ቅዱስ፣ የእውነት መንፈስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ ኃይል ይሰማኛል በዚች ምድር ስወጣ ስገባ፣ መንፈስ ስላለ ከኔ ጋራ፣ የእውነት መሪ ነህ። በዚህ ዓለም ክፋት እንዳልያዝ እንዳልጠፋ፣ ዋስትናዬ የምትሆን ከኔ ጋራ አንተ ካለ፣ አንተ ካለ ይበቃኛል፣ ሙሉ ሰላም ይሰማኛል፣ መገኘት ያረካኛል፣ ህልውና ያቆመኛል።
አንተ ካለ።
አንተ ካለ ሙሉ ሰላም ይሰማኛል፣ መገኘት ያረካኛል፣ ህልውና ያቆመኛል።
ጌታ ሆይ እናመሰግንሃለን። እየፈሰሰ ስላለው ሰማያዊ ጠል እናመሰግናለን። ዛሬ የመጨረሻውን ዘመን ቅባት፣ የመጨረሻውን ዘመን የወይን ጠጅ ስለምንጠጣ፣ ስለምንረካ፣ እሳትህንና ኃይልህን ስለምንቀበል በኢየሱስ ስም እናመሰግናለን። ሃሌሉያ። ለእግዚአብሔር ክብር አጨብጭቡ አንድ ጊዜ። ኢየሱስ ጌታ። ለእግዚአብሔር ክብር አንድ ጊዜ አጨብጭቡ። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላ። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉ መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። ኢየሱስ ጌታ። አጨብጭቡና ቁጭ በሉ ለጌታ። የእግዚአብሔር መንፈስ ታሪክህን ይቀይራል በሉት ከጎናችሁ ያለው። ባለ ታሪክ ያደርጋል። ባለ ታሪክ፣ history maker ያደርጋል። I'm a living witness. ኢየሱስን እንድትወደው ያደርጋል። መንፈስ ቅዱስ ፍቅሩን በመንፈስ ቅዱስ በልባችን አፈሰሰው ተብሎ እንደተጻፈ የኢየሱስን ፍቅር ውስጥህ ያንቆረቁርልሃል። ለመሞት እንኳን የታመንክ እንድትሆን ያደርጋል። ነፍስህን እንኳን እስከማትረባ ድረስ እንድትቆርጥ ያደርጋል። ይሄ ያለ መንፈስ ቅዱስ አይሆንም። መጣባቸው መንፈስ ቅዱስ። ለዚህ ትውልድ የሚያስፈልገው ወገኖች ስሙኝ፣ የእግዚአብሔር መንፈስ ኃይል። ሰዎችን ከዚህ በኋላ በ dialogue ቁጭ ብሎ ከነሱ ጋር ስለ ኢየሱስ በመጨቃጨቅ ለእግዚአብሔር መንግስት ልታመጧቸው ሚሊየን ነገር ነው የሚነግሯቸው። የእግዚአብሔር ኃይል ሲመጣብህ ግን ሰዎች ለምነው ነው እንዳንተ እንሆን የሚሉ። እሺ ታዲያ ምን እናድርግ ብሎ ይጠይቋል። ኢየሱስ የእግዚአብሔር ልጅ ጌታ። እስቲ መንፈስ ቅዱስ በሏ። መንፈስ ይሙላባቸው እንጂ ወይን ጠጅ አትስከሩ። ይህ ማባከን ነው። መንፈስ ቅዱስ የሚያንቀጠቅጥ ኃይል ማለት አይደለም። መንፈስ ቅዱስ እሳት አይደለም። መንፈስ ቅዱስ ውሃ አይደለም። መንፈስ ቅዱስ እርግብ አይደለም። መንፈስ ቅዱስ ንፋስ አይደለም። መንፈስ ቅዱስ እግዚአብሔር ነው። እስቲ መንፈስ ቅዱስ እግዚአብሔር ነው በለዋል። ሰማይና ምድርን የፈጠረው እግዚአብሔር ነው መንፈስ ቅዱስ። እኔና እናንተን የፈጠረ ነው መንፈስ ቅዱስ። Almighty God። ኃይል አይደለም። ኃይል ግን ይሰጣል። አሜን፣ አሜን፣ አሜን። እሳት አይደለም፣ በእሳት ግን ይመሰላል። በእሳት ያጠምቃል። አሜን፣ አሜን፣ አሜን። በመንፈስ ቅዱስ መሞላት፣ በእግዚአብሔር መሞላት is God Almighty። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ነው ያለው ጌታ ኢየሱስ። አብ፣ ወልድ፣ መንፈስ ቅዱስ።
አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስም ህብረት ከእናንተ ጋር ይሁን። እግዚአብሔር ነው። እስቲ መንፈስ ቅዱስ እግዚአብሔር ነው በሉ። ድገሙና በሉ። እግዚአብሔር። በመንፈስ መሞላት ማለት ከእግዚአብሔር ጋር አብሮ ሰራተኛ መሆን ማለት። እናንተ ከእግዚአብሔር ጋር አብሮ ሰራተኞች ናችሁ የሚለው የግሪኩ ቃል ፖይማ ነው። ፖይማ ማለት ግጥም ማለት ነው። ቅኔ ማለት ነው። ከእግዚአብሔር ጋር እየተገመደ ማለት ነው። ከእግዚአብሔር ጋር አንድ የሆነ ማለት ነው። እውነተኛው የወይን ግንድ እኔ ነኝ፣ እናንተ ቅርንጫፎች ናችሁ አለ ጌታ ኢየሱስ። በመንፈስ ቅዱስ ህብረት ውስጥ ነው ከእግዚአብሔር ጋር መለኮታዊ ህብረት የምናየው። It's the unity in the Spirit with Almighty God. አብሮ ሰራተኛነት እንደሱ ነው። በአንተ ውስጥ እግዚአብሔር ሲሰራ ፖይማ፣ can you imagine? እንደኔና እንደናንተ ሸክላ አፈር በሆነ ውስጥ የከበረ መዝገብ እግዚአብሔር ቁጭ ብሎ ሲሰራ ማለት ነው። መንፈስ ከሱ የበለጠ የሚያስፈልገን ነገር የለም እዚህ ምድር። መንፈስ ቅዱስን መጠማት ዘመን ያለፈበት ያረጀ የሆኑ ያልተማሩ ሰዎች ስብስብ የሚጮህ ጩኸት አይደለም። የሰማይ አምላክ የእግዚአብሔር የመጨረሻ ዘመን አጀንዳ ነው። አንተ ውስጥ እግዚአብሔር በኢየሱስ ስም ይገለጣል። ከዚህ በኋላ እግዚአብሔር በእኔ ውስጥ ይገለጣል በሉ። በእኔ ውስጥ ክርስቶስ ይገለጣል በሉ። አልሰማኋቸውም። ለዚህ ነው ገላትያ 1:20 አሁን እኔ ሕያው ሆኜ ክርስቶስ ግን በእኔ፣ አሁን የምኖረው ኑሮ በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ። No longer I, but Christ lives in me. No longer I. እግዚአብሔር እኔን ይውሰድ፣ እኔነቴን ወስዶ እሱነቱን በእኔ ላይ በኢየሱስ ስም ይግለጥ። እስቲ ራሳችሁን ማንነታችሁን ለጌታ 100 በመስጠት መስጠት የምትፈልጉ፣ እግዚአብሔር እኔነቴን ይውሰድ፣ በመንፈስ ቅዱስ ግን ክብሩን በእኔ ውስጥ ይግለጥ የምትሉ በኢየሱስ ስም አሁን ይሆንባል። ኢየሱስ ጌታ ነው። አጨብጭቡ ለጌታ ነው። ታይዋን የሚባል ሀገር በጣም ሩቅ ነው። እንግዲህ ትንሽ ደሴት ነች ታይዋን። የመጨረሻ የዓለማችን genius የሚባሉ ሰዎች ያሉት ታይዋን ውስጥ ነው። IQ ዋቸው ትልቅ ነው። በነገራችን ላይ ስለ IQ ዩኒቨርሲቲዎች አጥንተው የተናገሩት ነገር በጣም የሚያሳዝን ነው። ከዓለማችን IQ ዋቸው የመጨረሻ ዝቅተኛ ከሆኑ ሁለት ሀገሮች አንዷ ኢትዮጵያ ነው። በዓለማችን ላይ IQ ዋቸው ትላልቅ የሆኑት እንደነ ጃፓን፣ ኮሪያ፣ ታይዋን ምናምን ናቸው። የመጨረሻዎቹ ላይ ያለነው እኛና እኛ የምንበልጠው ኢኳቶሪያል ጊኒ የተባለችውን ሀገር ብቻ። የእኛ IQ አይነት ያላቸው ሰዎች ይላሉ እዛ ሀገር ያሉት ጥብቅ የሕክምና ክትትል እየተደረገላቸው እንደ መኪና መንዳት ቀለል ያለ ስራ ይስሩ ነው የሚባለው። አያሳዝንም? ይሄንን ታሪክ የሚገለብጥ generation እዚህ ውስጥ አለ። አያምኑብንም። እኛ አሁን በ IQ አይደለም የምንሰራው፣ በ Holy Ghost ነው የምንሰራው። በ human intelligence አይደለም፣ በ divine intelligence ነው። ከዚህ በኋላ በኢየሱስ ክርስቶስ ስም አዲስ IQ የሚያስመዘግበዋል። ቁጭ በሉ። ኢየሱስ ጌታ እና ከልጅነቴ ጀምሮ እግዚአብሔር የተናገረኝ ከፈረንጁ፣ ከቻይናው፣ ከጥቁሩ አጋንንት ታስወጣለህ፣ ታገለግላለህ የሚል ነው። እዛ ሀገር ሄድኩኝ። እዛ ሀገር ላገለግል ሄጄ ታይዋን ቀጥታ ትልቅ ሰው ስለሆንክ፣ አገልጋይ ስለሆንክ ወደ መድረክ አያወጡም። ለአንድ ሳምንት ቁርስ፣ ምሳ፣ እራት፣ ቁርስ፣ ምሳ፣ እራት እየጋበዙ check ያደርገዋል። እኔ አላውቅም። የሆነ ከተማ ይወስዱኛል። ከዛ በኋላ ይጋብዙኛል። የእነሱ ምግብ በጣም ከባድ ነው። ለቁርስ የምትበላው ብቻ ከ100 አይነት በላይ ነው። ጠረጴዛቸው ራሱ ተሽከርካሪ ነው። እንደዚህ እየዞረ ነው፣ እየተንከራተትክ ነው የምትዞረው።
ቁርስ ሲያበሉኝ ሲያወሩኝ፣ እዛ ሲያወሩኝ በሆነ ነገር ብቻ check እያደረጉኝ ነው። እኔ አላውቅም። አንድ ሳምንት ሙሉ መቼ ነው ፕሮግራም? እንነግርሃለን። Promotion ተሰርቷል። እዚህ ሀገር አይሰራም። ከዛ በኋላ አገልጋዮችን ሰላም ትላለህ ተብዬ የሆነ ትልቅ ሆቴል ውስጥ አገልጋዮች ተሰብስበው አገልጋዮቹን ሰላም ለማለት ልክ ስገባ የሆነ ሰውዬ ዋ ብሎ ወደቀ ማለት። ምን ሆኖ ነው ስል እኛም አናውቅም። ይህ ሰውዬ በጣም ሰላማዊ ሰው ነበር አለ። ወደዚህ ስዞር የሆነች ሴት አጋንንት ጣላት። አቤት አቤት፣ ያን ቀን ሁለት እጆች ውስጥ ጊዜ ከትቼ ላማጋጋላ አልጸለይኩም፣ በኢየሱስ ስም አላልኩም። በጣም ደስ አለኝ። Another level። አሜን አሜን አሜን። ከዛ ወደ አገልግሎቱ ስገባ ተው በቃ እንዳለ አጋንንቶቹ በጠቅላላ መውጣት ጀመሩ። የሚገርም ተአምር ተደረገ። እዛ ውስጥ ያሉ ሰዎች ሁሉ አሁኑኑ ትኬት ቆርጠን ከአንተ ጋር ወደ ኢትዮጵያ መሄድ እንፈልጋለን አሉ። እግዚአብሔር ምን ብሏል? ከዚህ በኋላ ወደ ኢትዮጵያ በዓለም ዙሪያ ያሉ ፈረንጆች በሙሉ ኢትዮጵያ ውስጥ ከሚለኮሰው revival የተነሳ ይመጣሉ። ያመናችሁ ሰዎች እመኑኝ፣ የሰማይ አምላክ እግዚአብሔር ሌላ ሰው ሳይሆን እናንተ ነው ይጠቀምባችሁ። ስለዚህ አሁን በሚሆነው revival ሶስት አይነት ሰዎች አሉ። ቁጭ በሉ። የመጀመሪያዎቹ የሚተቹ፣ የሚሳደቡ፣ የሚያወሩ። ሁለተኛው አይነት የሚደግፉ፣ የማይቃወሙ ግን የሚመለከቱ ሲሆን የሚያዩ። ሶስተኛዎቹ የሚሆንባቸው የ revival ኡ ባለቤቶች እኔ ነኝ ያለ ሰው ብቻ ይሄ አሜን ይበል። ከኋላ ከጎናቸው ያለውን ሰው ጨብጦትና እኔ በኢየሱስ ስም ተመልካችም አልሆንም፣ ተቺም አልሆንም፣ እሳቱን ተሸካሚ ግን ነኝ፣ የክብሩ ተሸካሚ ግን ነኝ፣ እኔው ራሴ ነኝ። ይታዩኛል ይሁላችሁ ከአፍሪካ ሀገር ወደ አንቺ በምዝገባ ሲመጡ፣ ከአውሮፓና ከቻይና ለፈውስ ተጭነው ወደ አንቺ ሲመጡ፣ በናዝሬቱ በኢየሱስ ስም እኔ እግዚአብሔር ነቢይ ከሆንኩኝ ይሄ ቃል በአንድ ሰው ሕይወት ላይ አሁን ይፈጸም፣ በኢየሱስ ስም ይፈጸም። አጨብጭቡ። ኢየሱስ ጌታ፣ ኢየሱስ ጌታ። ራማጋታ ለባባ። አዎ፣ አንዳንዶች ወሰዱ ነው፣ ተዋቸው። ራማጋታ ለባ። እስቲ በጎናቸው ያለው ሰው ጨብጡትና ለአንድ ደቂቃ ብቻ ልሳን ተናገሩበት። በእጃችሁ ውስጥ የሚያልፍ የሆነ እሳት አለው ብላችሁ። ተመልካች አትሆንም፣ ተቺ አትሆንም። እሳት ተሸካሚ ነህ። እሳት አቀጣጣይ ነህ። ክብር ተሸካሚ ነህ። በኢየሱስ ስም ይሄ ይሆናል። በኢየሱስ ስም ይሄ ሆኗል። ሃሌሉያ! አጨብጭቡ ለእግዚአብሔር ክብር። ለዓለም መፍትሄ ያላት ሀገር ከዚህ በኋላ እመን ኢትዮጵያ ነች። በኢየሱስ እናንተ ናችሁ በጌታ በኢየሱስ። ሃሌሉያ! አጨብጭቡ። ከዛ በኋላ ማን ያስቆማቸው እነዚህ ሐዋርያት? ጴጥሮስ ኢየሱስን አላቅም ብሎ ሲራገም የነበረው ሰው መንፈስ ቅዱስ ሲመጣበት እናንተ የሰቀላችሁት እኔ ካልኩት አላለም። እሱ የማዕዘን ራስ ድንጋይ ነው። አሜን አሜን አሜን። እና ምዕራፍ 3 ላይ ከዮሐንስ ጋር ሁል ጊዜ 9 9 ሰዓት ላይ ነው የሚጸልዩት። ወደ መቅደስ ገቡ። ወደ ጸሎት እየሄዱ እያለ መልካም በሚሏት መቅደስ ደጅ ከተወለደ ጊዜ ጀምሮ ሽባ የሆነ፣ እድሜው ከ40 ዓመት የሚበልጥ፣ 40 ዓመት ሙሉ የሚለምን ሰው አለ። በነገራችን ላይ አጥንት ለ40 ዓመት ሳይንቀሳቀስ ከቆየ almost እንጨት ሆኗል ማለት ነው። እየሄዱ እያለ ጴጥሮስ እንደዚህ ያለ፣ ትኩር ብለህ ወደ እኛ ተመልከታል። ታሪክ ተቀይሯል።
ከዚህ በኋላ ሳንቲም ዱብ እያደረግንልህ አናልፈም። የተቀበልነው መንፈስ ቅዱስ በእኛ ላይ አለ። ብርና ወርቅ የለንም። የሆነ ነገር ግን አለ። የተቀበልነው ነገር ግን አለ። በናዝሬቱ በኢየሱስ ስም ተነሳና እጁንም ያዘውና ጎተተው። Anointing ኡን አስተላለፈበት። የሰውየው አጥንት ወደ ላይ ዘለለ፣ ቁርጭምጭሚቱ ጸና። ከእነሱ ጋር ወደ ቤተ መቅደስ ገባ። ይሄ ታሪክ የሚደግም አንድ ሰው ዛሬ አለ። በኢየሱስ ስም ያ ሰው አንተ ነህ። እኔ ነኝ ያለ ሰው ሲያጨብጭብ በኢየሱስ። ሃሌሉያ። ቁጭ ብሎ በቃ ከቤተ መቅደስ እስከ ቤተ መንግስት የሚወራው ስለ እነሱ ነው። ማንም ሰው ስለ እነሱ አለማውራት አይችልም። Possible. ስለ አንተ ከዚህ በኋላ ሰዎች ማውራት አይችሉም በሉት ከጎናቸው ያለው። ስለ አንተ ከዛሬ ጀምሮ ሰዎች አለማውራት አይችሉም። እ እ እ ዛሬ እኮ ቤተሰብ ውስጥ ራሱ በደንብ ላትታወቅ፣ መንፈስ ቅዱስ በኃይል ሲመጣብህ የሰፈራችሁ መጠሪያ በአንተ ይሆናል። የመንገዱ የጎዳናው መጠሪያ በአንቺ ይሆናል። በናዝሬቱ በኢየሱስ ስም የእግዚአብሔር እሳት ያገኝ። ቁጭ በሉ። ኢየሱስ ጌታ። ኢየሱስ ጌታ። አጨብጭቡ ለጌታ ክብር።